ጥር 6 የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እነዚህን ታላላቅ በዓላት በደመቀ ሁኔታ ታከብራለች። ስንቶቻችሁ ይህን ታውቃላችሁ? የማታውቁ ካላችሁ እስከ መጨረሻው ቪዲዮን በመከታተል መረዳት ትችላላችሁ። ለሌሎች ይደርስ ዘንድም share ማድረግን አይርሱ። ጥር 6 ከሚከበሩ ዓመታዊ ክብረ በዓል ውስጥ አንዱ የጌታችን የመድኃኒታችን የኢየሱስ ክርስቶስ የግዝረት በዓል መታሰቢያ አንዱ ነው። እግዚአብሔር ቃል በነቢያት እንደተናገረው ከእመቤታችን ከድንግል ማርያም ሥጋ ነፍስን ነስቶ እኛን ሊያድነን ተወለደ። ሕግን ለሰው ልጅ የሰጠ አምላክ ሰው ሆኖ ሕጉን ሊፈጽም ጊዜው ደረሰ። አስቀድሞ ጌታችን መድኃኒታችን ኢየሱስ ክርስቶስ እንደተናገረው በብሉይ ኪዳን ዘመን ግዝረት የቃል ኪዳን ምልክት አድርጎ ለአብርሃም ሰጠው። በእኔና በአንተ መካከል ካንተም በኋላ በዘርህ መካከል የምትጠብቁት ቃል ኪዳን ይህ ነው፣ ከእናንተ ወንድ ሁሉ ይገረዝ ብሎ ዘፍጥረት ምዕራፍ 17 ከቁጥር 9 ላይ ነገረው። ይህንም ለእስራኤል ሕዝብ ምልክትና መለያ ሆኖ በሙሴ ዘመንም ቀጠለ። በብሉይ ኪዳንም እስራኤላውያን ከሌሎች አሕዛብ በዚህ ግዝረት ምልክት ተለዩ፣ ስርዓቱም ቀጠለ። ጌታችን መድኃኒታችን ኢየሱስ ክርስቶስም በተወለደ በስምንተኛው ቀኑ የግዝረት ስርዓት ለመፈጸም ከእናቱ ከእመቤታችን ከቅድስት ድንግል ማርያም ጋር ቤተ መቅደስ ተገኘ። ሲገረዝም ስምንተኛው ቀን በሞላ ጊዜ በማኅፀን ሳይረገዝ በመልአኩ እንደተባለው ስሙም ኢየሱስ ተብሎ ተጠራ። ኢየሱስም ሊገረዝ በታሰበ ጊዜ ምላጩ በገራዡ እጅ ላይ እንዳለ ውሃ ሆኖ ተገኘ። ይህም የሆነበት ምክንያት ደመ መለኮት ያለ ዕለተ ዓርብ አይፈስምና በግብር በመንፈስ ቅዱስ ተገርዞ ተገኘ። ይህንም በማስመልከት ስንዷ ቤተ ክርስቲያናችን ግዝረት ባህልን በየዓመቱ ሁሌም ጥር 6 ቀን በደመቀ ሁኔታ ታከብረዋለች ማለት ነው። ሌላው